በእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎች ዛሬና ነገ ይደረጋሉ። መሪዎቹና ለዋንጫ የሚፎካከሩት ቡድኖች ናቸው ተስተካካይ ጨዋታቸውን የሚያደርጉት። ዛሬ አርሰናል ቼልሲን የሚያስተናግድበት ጨዋታ ይጠበቃል። ሲቲ ደግሞ በኤፍኤ ካፕ ምክንያት ያመለጠውን ተስተካካይ ጨዋታ ነገ ያደርጋል። ለሁለቱም ቡድኖች አስፈላጊ ሁለት ምሽቶች በማንቸስተርና በለንደን ይደረጋሉ። በአርሰናል በኩል እንግዲህ ቼልሲን በሚያስተናግድበት ጨዋታ ላይ የማሸነፍ ግምትን አግኝተዋል። ሁለቱ ቡድኖች ከሚገኙበት ወቅታዊ ብቃት አንጻር ይህንን ጨዋታ የማሸነፍ ቅድመ ግምት የተሰጠው አርሰናል ነው። የመጀመሪያ ጨዋታቸው በስታምፎርድ ብሪጅ ሲደረግ አርሰናል ከመመራት ተነስቶ፣ ከ2-0 መመራት ተነስቶ ጨዋታውን በአቻ ውጤት 2 አቻ አጠናቆ እንደነበር እናስታውሳለን። በዛሬው ጨዋታ ደግሞ በተለይ ደግሞ ከሁለት ተከታታይ ሽንፈቶች በኋላ፣ በቪላና በባየርን ከደረሰበት ሽንፈት በኋላ በወልቭስ ጨዋታ አገግሟል እና ዳግም የሻምፒዮንነት ተስፋው አንሰራርቷል። ስለዚህ ዛሬ ከቼልሲ ጋር በኤምሬትስ የሚያደርገው ጨዋታ ላይም የአሸናፊነት ቅድመ ግምት ማግኘቱ ብዙ የሚያስገርም አይሆንም። ቼልሲ በጣም ጥሩ ኳስ የሚጫወት፣ እድሎችን የሚፈጥር ግን በዛው ልክ አባካይ ቡድን በመሆኑ ምክንያት ከተፎካካሪነት የራቀ ክለብ ነው። ማውሪሺዮ ፖቼቲኖ አሳዛኝ አሰልጣኝ ነበሩ። በተለይ በኤፍኤ ካፑ ግማሽ ፍጻሜ ከሲቲ ጋር በነበራቸው የዌምብሌይ ጨዋታ ያንን በሚገባ ተመልክተናል። ብዙ እድሎችን ፈጥረው ከተጋጣሚያቸው የተሻለ አጥቂ ቡድን ሆነው፣ በደንብ possess ያደረገ የተሻለው የጨዋታው ቡድን ሆነው ግን መጨረሻ ላይ 1-0 ተሸንፈው ከኤፍኤ ካፑ ፍጻሜ መቅረታቸውን እናስታውሳለን። በፕሪሚየር ሊጉም እንደዚህ አይነት ምሽቶችን ሲያሳልፉ በተደጋጋሚ አስተውለናል እና የቼልሲ ትልቁ ችግር የመከላከል ችግር ነው። በእርግጥ በመከላከሉ በጣም ጥሩ ተጫዋቾችን የያዘ ቡድን ነው። ማጥቃት ላይ በጣም ጥሩ ነው። ጥሩ ሽግግሮችን የሚያደርግ፣ ተጋጣሚን ፋታ የሚነሱ ፈጣን counter ኦችን የሚተገብር ቡድን መሆኑን የሞሪሾ ፖቼቲኖ ቡድን ተመልክተናል። ነገር ግን እድሎችን በመጠቀም የፈጠራቸውን አጋጣሚዎች ወደ ጎል በመቀየር በጣም ደካማ ነው። በአንድ በሁለት ጨዋታ ሳይሆን ዓመቱን ሙሉ የነበረው የቼልሲ መልክ ይህ ነው። በመከላከል ደግሞ በጣም ቀላል ጎሎች የሚቆጠሩበት፣ ብዙ ጎሎችን በየጨዋታ የሚያስተናግድ ወይም ብዙ ጎሎች የሚቆጠሩበት ክለብ ነው የማውሪሾ ፖቼቲኖ ቡድን። በዚህ የውድድር ዘመን የቡድኑ ቁልፍ ሰው የነበረው ኮል ፓልመር ነው። በሲቲ ክረምት ላይ ከሲቲ ያስፈረሙት እንግሊዛዊ ተስፈኛ በሁሉም ውድድሮች 24 ጎሎችን አስቆጥሮላቸዋል። በፕሪሚየር ሊጉ ደግሞ 20 ጎል በማስቆጠር ከኤርሊንግ ብሮት ሆላንድ ጋር በኮከብ ጎል አስቆጣሪነት እየተፎካከረ ነው የሚገኘው። መጥፎ ዜና ይህ ተጫዋች ለዛሬ የአርሰናል ፍልሚያ እንደማይደርስላቸው ማውሪሺዮ ፖቼቲኖ ትላንት በሰጡት ቅድመ ጨዋታ ጋዜጣዊ መግለጫ ላይ አረጋግጠዋል። ለአርሰናል ይህ ጥሩ ዜና ይመስላል። ምክንያቱም በውድድር ዘመኑ መክፈቻ በኮሚዩኒቲ ሺልድ ጨዋታ የሲቲን መለያ ለብሶ አርሰናል ላይ ተቀይሮ ገብቶ ጎል ማስቆጠሩ እናስታውሳለን። ከዛ በኋላ በፕሪሚየር ሊጉ በቼልሲ የሚታይ ተጽዕኖን እየፈጠረ ጥሩ የውድድር ዘመን እያሳለፈ ነው። ይህ ተጫዋች አለመኖሩ በአርሰናል በኩል ያለባቸውን ስጋት በተወሰነ ደረጃ ይቀንሳል። አርሰናል በ10 ቀናት ውስጥ አራተኛ ጨዋታውን ነው ዛሬ የሚያደርገው እና አሰልጣኝ ሚኬል አርቴታ ከዚህ ጋር ተያይዞ የተፈጠረባቸው ጫና የለም ወይ የሚል ጥያቄ ቀርቦለት ነበር። ነገር ግን እንረዳለን፣ ምንም አማራጭ የለም፣ ለምክንያቶች እጅ ሳንሰጥ አሁንም መፋለማችንን እንቀጥላለን። ያሉትን እያንዳንዱ ጨዋታዎች አሸንፈን የመጨረሻ ውጤቱን በተስፋ እንጠብቃለን የሚል አስተያየት ሰጥቷል። ምሽት 4 ሰዓት ላይ በኤምሬትስ አርሰናል ከቼልሲ ተጠባቂው የለንደን ደርቢ ጨዋታ ይደረጋል። በጣሊያን ሴሪያ ትላንት ሌላ የተደረገ ጨዋታ ነበር። በዚህ ጨዋታ ሮማ ትላንት በስታዲዮ ኦሎምፒኮ ቦሎኛን አስተናግዶ ነበር። በእርግጥ ተጠባቂ ጨዋታ እንደነበረ ግልጽ ነው። ሮማ 3-1 ተሸንፏል። የቦሎኛ የበላይነት በደንብ የታየበት ጨዋታ ነው። ሁለቱ ቡድኖች አራተኛና አምስተኛ ደረጃን ይዘው የተገናኙበት ጨዋታ ነው። ሮማ ጨዋታውን ቢያሸንፍ ወደ አራተኛ ደረጃ ከፍ የሚልበት፣ ቦሎኛ ቢሸነፍ ደግሞ ደረጃውን ለሮማ ለቆ ወደ አምስተኛ ዝቅ የሚልበት ጨዋታ ስለነበረ ለሁለቱም በጣም አስፈላጊ ጨዋታ ነው። ሮማ ግን 3-1 ተሸንፏል። 2-0ም እየተመራ ነበር። ብዙ ነገሮች፣ ስሜቶች ያሉትና በትክክል ለምክንያት የሚጫወቱ ቡድኖች የሚያደርጉት ፍልሚያ እንደነበር የሚያስታውቅ ነው። ጎሎች በጊዜ ተቆጥረዋል። ሁለት ጎሎችን አስቆጥረዋል ቦሎኛዎች። ከዛ ውጭ ፍልሚያዎች ነበሩ። ኤላዞዚ 14ኛው ደቂቃ ላይ አስቆጠረ። ዚርክዜ 45ኛው ደቂቃ ላይ ቦሎኛ 2-0 እየመራ ረፍት ወጣ። ከረፍት እንደተመለሱ በጊዜ አዝሞን ለሮማ ጎል አስቆጥሮ ልዩነቱን ወደ 2-1 አጥብቦ ነበር። ግን መሪነታቸው የቀጠለው ለ9 ደቂቃ ብቻ ነው። ለ9 ደቂቃ ብቻ ቀጠለ። ሰለርሜከርስ 65ኛው ደቂቃ ላይ የቦሎኛን የማረጋጊያ ጎል አስቆጠረ። ከዚህ በኋላ ብዙ ትርምስ የነበረው፣ አካላዊ ፍልሚያዎች የነበሩት፣ ግን አልቢትሩ ጨዋታውን በደንብ manage ያደረጉበት ምሽት ነበር። ሮማ በመሸነፉ ምክንያት አሁን ያለው ተስፋ የዩሮፓ ሊግ ደረጃውን ማስጠበቅ ብቻ ሆኗል። በስፔን ላሊጋም ትላንት አንድ ጨዋታ ተደርጎ ነበር። ሴቪያ ከማዮርካ ያደረጉት ጨዋታ ላይ ሴቪያ 2-1 አሸንፎ ወጥቷል። ኤልነስሪና ሮሜሮ ናቸው 61ና 75ኛው ደቂቃ ላይ ጎሎችን ያስቆጠሩት። አብዶን በተጨማሪ ደቂቃ 95ኛው ደቂቃ ላይ የማዮርካን ጎል አስቆጥሯል። ማዮርካ አሁንም ሙሉ በሙሉ ከወራጅነት ስጋት ነጻ አይደለም። የነጥብ ልዩነቱ ጠባብ ነው። በ5 ነጥብ ርቀት ላይ ነው የሚቀመጠው። ሴቪያ ግን ትላንት ጨዋታውን ማሸነፉ ይበልጥ ፋታ ሰጥቶታል። ዛሬ የሚጠበቁ ጨዋታዎችን እናንሳ። በኮፓ ኢታሊያ የግማሽ ፍጻሜ ጨዋታ በላትሲዮና ዩቬንቱስ መካከል ይደረጋል። የመጀመሪያው ጨዋታ ላይ በቱሪን በተደረገ ጨዋታ ዩቬንቱስ 2-0 ማሸነፉን እናስታውሳለን። በድምር ውጤት ወደ ፍጻሜ መቅረብ እድል ያለው ዩቬንቱስ እንደሚሆን የሰፋ ግምት መስጠት ይቻላል። ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ሌሎች አጫጭር ጉዳዮችን ለመመልከት ያክል ጁድ ቤሊንግሃም ትላንት አንድ ሽልማት አሸንፏል። የሎረስ ዓመታዊውን ሽልማት ነው ያሸነፈው። ቤሊንግሃም ትላንት በአመቱ ምርጥ ብቃት ያሳየን ሽልማት ነው ያሸነፈው። እንግዲህ በክረምት የዝውውር መስኮት 89 ሚሊዮን ፓውንድ ወጥቶበት ቦሩሲያ ዶርትሙንድን ለቆ ወደ ሪያል ማድሪድ የመጣው እንግሊዛዊ አማካይ በጣም ጥሩ የውድድር ዘመን እያሳለፈ ነው። በላሊጋው 17 ጎሎችን አስቆጥሯል። በእያንዳንዱ የማድሪድ ጨዋታ ላይ ተጽዕኖ የሚታይ ነው። በጉዳት ከጨዋታ በራቀባቸው አጋጣሚዎች እንኳን ማድሪድ እሱን እንደሚናፍቅ በደንብ ተመልክተናል። የላውሮስ ዓመታዊ የስፖርት ሰዎች ሽልማት ትላንት ተደርጎ ነበር። የዚህ ዓመት የዓመቱ የሎረስ የስፖርት ሰዎች ተሸላሚ የሜዳ ቴኒስ ፈርጡ ኖቫክ ጆኮቪች ነው። ለአምስተኛ ጊዜ አሸንፏል። በሴቶች ደግሞ የባርሴሎናዋ ስፔናዊት አማካይ አይታና ቦንማቲ አሸንፋለች። ቤሊንግሃም ያሸነፈው የዓመቱ ምርጥ በደንብ ሰብሮ በመግባት የወጣቶችን ሽልማት ነው። በመጀመሪያ ዓመት ቆይታው በጣም የሚታይ ተጽዕኖ በመፍጠር የ Breakthrough Award ን ነው ትላንት ያሸነፈው። ቦንማቲ ያው በ2023 የሴቶች ዓለም ዋንጫን ከስፔን ጋር አሸንፋለች። የባሎንዶር አሸናፊ ነበረች። እነዚህ የቀደሙ ክብሮች የዚህ ዓመት ተሸላሚ እንድትሆን ምክንያት ፈጥሮላታል። የዓመቱ የስፖርት ሰው ሽልማት ኖቫክ ጆኮቪች፣ የዓመቱ የስፖርት ሴት ወይም ሴት ስፖርተኛ ተሸላሚ አይታና ቦንማቲ፣ የዓመቱ ምርጥ የቡድን የስፔን ሴቶች ብሔራዊ ቡድን፣ የ Breakthrough of the Year ወይም ደግሞ በአመቱ ሰብሮ የወጣ ተጫዋች ጁድ ቤሊንግሃም፣ የአመቱ ደግሞ ምርጥ ምልሰት ሲሞን ባይልስ ከጂምናስቲክ ተመርጠዋል። ብዙ ዘርፎች የነበሩት ሽልማት ነው። ጁድ ቤሊንግሃም ሌሎች ሽልማቶችን በቀጣይ እንደሚጠብቁት ግልጽ ነው። ፋቢዮ ካናቫሮ አዲስ ስራ አግኝቷል። የቀድሞ ጣሊያናዊ አማካይና የዓለም ኮከብ የነበረው ፋቢዮ ካናቫሮ አሁን የኦዲኒዜ አሰልጣኝ መሆኑ ተረጋግጧል። 2006 ላይ የጣሊያን ብሔራዊ ቡድን አምበል ሆኖ ዓለም ዋንጫውን ከሀገሩ ጋር ያሳካው ፋቢዮ ካናቫሮ አሁን 17ኛ ደረጃ ላይ የተቀመጠው የኦዲኒዜ አሰልጣኝ ሆኗል። እንግዲህ ከወራጅ ቀጠናው የአንድ ደረጃ ልዩነት ብቻ ነው ያለው። 28 ነጥቦችን ይዟል። ልዩነቱም ከፍሮሲኖኔ በጣም ጠባብ ነው እና ይህንን ቡድን የማትረፍ ነው ኃላፊነት የተሰጠው። ውሉም እስከ ሰኔ የሚቆይ ነው። በደንብ ራሱን የሚያሳይና ቀጣይ የአሰልጣኝነት ሕይወቱ ላይ ተጽዕኖ የሚፈጥር እድል ይመስላል። ቀጣይ ጨዋታውን ከሮማ ጋር ነው የሚያደርገው። እንግዲህ ሐሙስ ከሮማ ጋር ያደርጋል። የተቋረጠ ጨዋታ ነበረ። 18 ደቂቃ ነው የቀረው። እሱን 18 ደቂቃ በማድረግ ከሮማ ጋር ፋቢዮ ካናቫሮ ስራውን ይጀምራል። ከዚህ በፊት በካታርና በሳውዲ አረቢያ ሰርቶ እንደነበር እናስታውሳለን። ለማለዳ ወደ እናንተ ለማድረስ ያዘጋጀናቸው መረጃዎች እነዚህ ናቸው። ቻናላችንን subscribe፣ like እና share በማድረግ አጋርነታችሁን አሳዩን። መልካም ቀን።